Some days life feels perfect, other days it just ain't working. The good, the bad, the right, the wrong, and everything in between.
እንደምን ሰንብታችኋል የዩቲዩብ ቤተሰቦቼ? ፍሬህይወት በቃና ነኝ። ዛሬም በሌላ የምግብ አሰራር ቪዲዮ ተመልሻለሁ። በዛሬው ቀን እንደምታዩት እጅ የሚያስቆረጥም ችክን ተደርጎ ከተሰራ የዶሮ ወጥ በጣዕም ምንም የማይለየውን የሽምብራ አሳ አብረን እንሰራለን። የሽምብራ አሳ ለመስራት የሚያስፈልገንን ግብአቶች በሙሉ እዚህ አዘጋጅተናል። እዚህ ጋር የሽምብራ ዱቄት አለኝ። 3 ራስ ሽንኩርት አዘጋጅቻለሁ። እዚህ ጋር ዘይት አለኝ። የምጠቀመው ዘይት avocado oil ነው። ለምን ወጣችን ሲቁላላ እሳት ላይ በጣም ብዙ ጊዜ ስለሚቆይ smoke point ኡ ከፍ ያለውን ዘይት ነው የምጠቀመው ማለት ነው። በርበሬ ያለኝ፣ ነጭ ሽንኩርት፣ ጅንጅብል አለኝ። ቲማቲም አዘጋጅቻለሁ እንደምታዩት። ይሄንን ማትፈልጉ ሰዎች ማውጣት ትችላላችሁ። እኔ ወጤ ውስጥ ቲማቲም ትንሽ ሲኖር የጣዕሙን ስለምወደው ነው። አንዳንድ ሰው አይወድም እና አለማድረግ ይቻላል። ይሄ እና መከለሻም እዚህ ጋር አዘጋጅቻለሁ። የሽምብራ አሳ ዱቄታችን ላይ ጨው፣ ቁንዶ በርበሬ፣ ኮረሪማና በርበሬ እናደርግና ውሃ ጨምረን ከላዩም ትንሽ ዘይት ጠብ አድርገን አብረን እናሸዋለን። በደንብ አድርገን እናሸዋለን። በጣም የወፈረ ሲመስለን ውሃ ጠብ እያረግን፣ በጣም የቀጠነብንም ከመሰለን ደግሞ ትንሽ የሽምብራ አሳ ዱቄት እያስገባን እየጨመርንበት ማለት ነው እናሸዋለን። ያው እንደምታውቁት እጅ ላይ ጥብቅ ይላል። በጣም ካስቸገረን ደግሞ ትንሽ ዘይት እጃችን ላይ እያስነካን አሸት አሸት ማድረግ ነው። ከዛም በኋላ እንደምንፈልገው አይነት ቅርጽ ማውጣት ነው። ያው እንደምታውቁት ከፈለጋችሁ ድቡልቡል ማድረግ ይቻላል፣ ጠፍጣፋ ማድረግ ይቻላል። እኔ ግን እዚህ ጋር የድንች ኖኪ መስሪያ እንጨት አለችኝና አሁን በሷ ነው ቅርጽ እያወጣሁ ያለሁት። ፓናችን ላይ parchment paper እናረግና ያድበለበልነውን የሽምብራ አሳ እንደዚህ ቁጭ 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 እናደርገዋለን። ከዚያም በ350 ዲግሪ ፋራናይት ለ15 ደቂቃ ያህል እናበስለዋለን። እሱ እየበሰለልን ሽንኩርታችንን እናበስላለን። ዘይቴ ስለጋለ ነው ሸክላ ድስቴ ውስጥ የጨመርኩት። ትንሽ ጨው በተን እናረግበትና እናማስለዋለን ዘይቱ በደንብ ሽንኩርታችን እስኪጠብስልን ድረስ። ከዚያም ያዘጋጀኋትን ቲማቲም ጨምርበትና ትንሽ ካሸሁት በኋላ በርበሬን ጨምራለሁ። ይሄ እንግዲህ በጣም ብዙ ጊዜ ይወስዳል። ያው በደንብ መቁላላት ስላለበት ትንሽ ካቁላላሁት በኋላ ነጭ ሽንኩርቴን ጨፍልቄ ጨምራለሁ። ከዛም ጅንጅብላችንን በእንደዚህ በግሬተራችን ፈቅፍቀን እንጨምራለን። ከዛ አማስለነው ትንሽ ውሃ ጠብ እናረግበታለን። የአጠገቤ እያፈላው ነው ውሃ። ጨው ትንሽ በተን እናረግበታለን። ከዛም ያዘጋጀነውን ቅመም እናረጋለን። አሁን እየፈቀፈቅኩ ያለሁት ገውዝ ነው። አላበዛም፣ ትንሽ ነው ማረግበት። የሽምብራ አሳ ብስኩታችን ጥሩ ሆኖ በስሎልናል። አወጣዋለሁ። ከዚያም ወደ ቁሌቱ እንጨምረዋለን ማለት ነው። እንደምታዩት እንግዲህ ይህንን የመሰለ ክሽን ያለ ሽምብራ አሳ ሰርተናል። ሽታው መቼም ልዩ ነው። ቤቱን ንቅንቅ ነው ያደረገው። በቃ ይሄ ዶሮ ወጥ ሲሰራ የቅመሙ ሽታ እንደሚሸተን አይነት ነው ይሄም የሚሸተው። ከለሩም ደግሞ በጣም ያምራል። እንደምፈልገው ሆኖ ነው የወጣልኝ። እስቲ ደግሞ አሁን ቀምሰን ጣዕሙን ምን እንደሚመስል እናያለን። እዚህ ጋም የሰራሁት የጾም አይብ አለ። እኔ ከአይብ ጋር ነው የምወደው የሽምብራ አሳና ትንሽ እሱን አረጋለሁ። እስቲ አሁን እንቀምሳለን። እጅግ በጣም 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 ነው የሚጣፍጠው። አፍ ውስጥ ሽምብራ አሳው ረጠብ ብሎ ነው feel የምታረጉት እና ያው ሶሱ በቃ የዶሮ ወጥ ሶስ ነው ማለት ይቻላል። እጅግ በጣም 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 ይጣፍጣል። ይህንን የሽምብራ አሳ በዚህ በጾም ወቅት እንደምትሞክሩት እጅግ በጣም ተስፋ አለኝ። ከሞከራችሁት ደግሞ ትወዱታላችሁ። እጅግ በጣም የሚጣፍጥ ነው። የጾመኞቹን አይብ እንድሰራ የምትፈልጉ ከሆነ ልሰራላችሁ እችላለሁ። በ comment መግለጽ ትችላላችሁ ከፈለጋችሁ። በሚቀጥለው ሳምንት መስራት እችላለሁ እሱን የምትፈልጉት ከሆነ። ከዚህ በተረፈ ግን ለኢትዮጵያውያን ወገኖቼ በዚህ ሰዓት ማስተላልፈው መልእክት አለኝ። ይኸውም አገራችን ላይ ባለው ሁኔታ፣ አሁን በወቅቱ ሁኔታ ሁላችንም የሀገራችን ጉዳይ ስለሚያሳስበንና የሀገራችን ነገር ግድ ስለሚለን ብዙዎቻችን information ኣችንን የምናገኘው ከ YouTube channel ነው እና በዚሁ አጋጣሚ ወገኖቼን የምጠይቀው ብዙ እህቶቻችን፣ ሴት እህቶቻችን የ cooking channel አላቸው። ውበት እንዴት እንደሚጠበቅ ቻነል ያላቸው እህቶች አሉ እና በዚህ አጋጣሚ እነዚህን channel ኦች visit እንድታረጉና ያው እንደ ባህላችን ኢትዮጵያውያን እንረዳዳለን፣ እንደጋገፋለን እና እነዚህን እህቶች subscribe በማድረግ፣ ቪዲዮአቸውን ከተመለከታችሁም በኋላ like በማድረግ እደጉ፣ ተመንደጉ እንድትሏቸውና support እንድታደርጓቸው በፍቅርና በትህትና ጠይቃችኋለሁ። በሚቀጥለው ሳምንት ሌላ የምግብ አሰራር ቪዲዮ ይዤ ቀርባለሁ። እስከዚያው በሰላም ቆዩ።